ካርሎስ ባሌባ ወደ ማንቸስተር ዩናይትድ መዘዋወር እንደሚፈልግ ለብራይተን የቡድን ጓደኞቹ አሳውቋል ተብሎ ተዘግቧል። ዩናይትዶች በሚቀጥለው ሳምንት ለባሌባ ዝውውር የመጀመሪያ የዝውውር ሂሳባቸውን ያስገባሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ ዝውውር ከቼልሲ ይፋዊ የዝውውር ሂሳብ እየጠበቀ እንደሚገኝ ተዘግቧል። ጄደን ሳንቾ ከቤሽኪታሽ የቀረበለትን የዝውውር ጥያቄ ውድቅ አድርጓል። ወደ ቱርክ ሊግ ሄዶ የመጫወት ፍላጎት እንደሌለው ተረጋግጧል። ሮማዎች የሳንቾ አዲስ ፈላጊ ክለብ ሆኖ መምጣታቸው እየተዘገበ ይገኛል። ኤሲ ሚላን ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ንግግራቸውን advance የሚባል ደረጃ ላይ ማድረሳቸው ተዘግቧል። ተጫዋቹም ኤሲ ሚላንን ለመቀላቀል ፈቃደኝነቱን ማሳየቱ ተገልጿል። ማንቸስተር ዩናይትድ ከኮካኮላ ካምፓኒ ጋር የ3 ዓመት የ sponsorship ስምምነት ኮንትራት መፈራረሙ ተረጋግጧል። ዩናይትዶችም ከዚህ ስምምነት ጠቀም ያለ ገንዘብ እንደሚያገኙም ተዘግቧል። ትናንት በተደረገ የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ፒኤስጂ ቶተናምን በማሸነፍ ዋንጫውን ማንሳታቸው ተረጋግጧል። ሊቨርፑል ጆቫኒ ሊዮንን ከፓርማ በቋሚ ዝውውር ማስፈረማቸው ተረጋግጧል። በቀጣይ ከፓላስ ማርክ ጉሂን ለማስፈረም ጠንክረው እየሰሩ እንደሚገኙ ተዘግቧል። ጂያንሉጂ ዶናሩማ ኤጀንቱ በቀጣይ የተጫዋቹ መዳረሻ ፕሪሚየር ሊግ እንደሆነ አረጋግጧል። ማንቸስተር ሲቲዎች በዚህ ተጫዋች ዝውውር ላይ ከፍተኛ ፍላጎት እንዳላቸው ይታወቃል። ማንቸስተር ሲቲ ሳቪኒሆን ለቶተናም ከሸጠ በኋላ በቀጥታ ወደ ሮድሪጎ ዝውውር እንደሚገቡ ተዘግቧል። ጋርዲዮላ የሮድሪጎ ትልቅ አድናቂ እንደሆነ ይታወቃል። ኢንተር ሚላን በክሪስቶፈር እንኩንኩ ላይ ፍላጎት ማሳየታቸው ተዘግቧል። ቅድሚያ ትኩረት የሚሰጡት አዴሞላ ሉክማንን ከአትላንታ ማስፈረም ቢሆንም የእሱ ዝውውር ካልተሳካላቸው በአማራጭነት እንኩንኩን ይመለከቱታል ተብሎ ተዘግቧል። ጋላታሳራይ እና ማንቸስተር ሲቲው ግብ ጠባቂ ኤደርሰን ሙሉ ለሙሉ በቃል ደረጃ በግል ስምምነት ላይ መድረሳቸው ተዘግቧል። አሁን ከሲቲ ጋር የሚደረጉ ጠንከር ያሉ ድርድሮች እየተካሄዱ እንደሚገኙ ይታወቃል። ዝውውሩ የመሳካት እድሉ ከፍተኛ ነው ተብሎ እየተዘገበ ይገኛል። ዣቪ ሲሞን በቼልሲና በሌፕዚግ መካከል የሚደረጉ ድርድሮች እስኪሳኩ በተስፋ እየጠበቀ እንደሚገኝ ተዘግቧል። ከቼልሲ ጋር በግል ስምምነት አስቀድመው ከደረሱ ቀናቶች ተቆጥረዋል። ሊድስ ዩናይትድ ዶሚኒክ ካልቨርት ሊዊንን ለማስፈረም በመርህ ደረጃ ሙሉ ለሙሉ ከስምምነት ላይ መድረሳቸው ተረጋግጧል። የሬናቶ ቬጋ የወደፊት እጣ ፈንታ አሁንም አለየለትም። ቼልሲዎች ለተጫዋቹ ቋሚ ዝውውር ይመርጣሉ። ዶርትሙንድ ተጫዋቹን ለማስፈረም approach አድርገው ነበር፣ ነገር ግን ዋጋው ውድ እንደሆነ ያስባሉ ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እና ልዩ ልዩ ዘገባዎችን ወደ እናንተ አጠናክረን ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። የደውል ምልክቷን ተጫኑ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። ከዜናዎቻችን ጋር እንድትቆዩ በትህትና እንጋብዛችኋለን። ወደ ዛሬው የመጀመሪያው መረጃችን ስናልፍ እንግዲህ ማንቸስተር ዩናይትድን የተመለከቱ መረጃዎች እናገኛለን። ሰሞኑን በካርሎስ ባሌባና በማንቸስተር ዩናይትድ መካከል የሚወጡ ዘገባዎች እንግዲህ በርከት እያሉ መጥተዋል። Especially ታማኝ የሚባሉ የሚዲያ ምንጮች እነ ዘ ጋርዲያን፣ ዘ አትሌቲክ፣ ዘ ኢንዲፔንደንት፣ ስካይ ስፖርት እንዲሁም ደግሞ በግለሰብ ደረጃ የሚታወቁ የዝውውር expert ኦች ፋብሪዚዮ ሮማኖ፣ ቤን ጃኮብስ፣ ዴቪድ ኦርንስቴን የመሳሰሉ፣ እነ ፍሎሪያን ፕለተንበርግ የመሳሰሉ ዘጋቢዎች እንግዲህ በዚህ ተጫዋች ዝውውር ጉዳይ ላይ ሰፋ ያሉ መረጃዎችን ሰሞኑ እያጋሩን ይገኛሉ። እስቲ እኛም ታማኝ የሚባሉ መረጃ ምንጮችን እንግዲህ ጠቀስ ጠቀስ አድርገን የወጡ መረጃዎች ምን እንደሚመስሉ ለመመልከት እንሞክራለን። በመጀመሪያም ከዘጋርዲያን መረጃ ስንጀምር ካርሎስ ባሌባ ወደ ማንቸስተር ዩናይትድ መዛወር እንደሚፈልግ ለቡድን አጋሮቹ፣ ለብራይተን ቡድን ጓደኞቹ አሳውቋቸዋል ሲል ዘጋርዲያን የተባለው የእንግሊዙ ተነባቢ ጋዜጣ አዲስ መረጃ አውጥቷል። እንደሚታወቀው ዘጋርዲያን ብዙ ጊዜ ቶሎ ቶሎ መረጃዎችን update በማድረግ የሚታወቅ ጋዜጣ አይደለም። ነገር ግን accurate የሆኑ መረጃዎችን ይለቃል። መረጃ ካወጣ በጣም እርግጠኝነት ያላቸው ትክክለኛ መረጃዎችን በማውጣት የሚታወቅ ጋዜጣ ነው። እንደሚታወቀው ዴቪድ ኦርንስቴን እንዲሁም ደግሞ ፋብሪዚዮ ሮማኖም በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃዎችን update አድርገውናል። ዴቪድ ኦርንስቴን ትናንትና ሰፋ ያሉ መረጃዎችን ነው በካርሎስ ባሌባ ጉዳይ ላይ ሰፋ ያሉ መረጃዎችን አጋርቷል። ብራይተኖች ካርሎስ ባሌባን ለተጨማሪ አንድ ዓመት ማስፈረም ወይም ማቆየት ይፈልጋሉ። አሁን ባለኝ መረጃ መሰረት ብራይተን ተጫዋቹ ላይ ምንም አይነት ዋጋ አላወጡለትም። ብራይተን ለካርሎስ ባሌባ ዋጋ የሚያወጣ ከሆነ ግን ማንቸስተር ዩናይትድን ከፍተኛ ገንዘብ ይጠይቁታል ሲል ዴቪድ ኦርንስቴን ትናንት አዲስ መረጃ አጋርቷል። ሌላው እንግዲህ እንደ ዴቪድ ኦርንስቴን ተጨማሪ መረጃ ማንቸስተር ዩናይትዶች ባሌባን ዝውውሩን ለማስፈረም እንግዲህ ሙሉ ለሙሉ ተጫዋቹ ዝውውር ላይ ገብተውበት ይገኛሉ፣ እድሉም እንዳላቸው ያምናሉ ሲል ዴቪድ ኦርንስቴይን ዘግቧል። ምንም እንኳን የተጫዋቹ ክለብ ባለቤት ብራይተን ይፋዊ የሆነ ዋጋ ባያወጣለትም በቀጣዮቹ ቀናት ላይ ግን ማንቸስተር ዩናይትዶች ይፋዊ የሆነ የዝውውር ሂሳብ ይዘው ለብራይተን ሊቀርቡ የሚችሉበት እድል እንዳለ ጠቆም አድርጎናል ማለት ነው። ብራይተኖች ምናልባት ተጫዋቹን የሚሸጡት ከሆነ አሁን በሚዲያዎች ላይ እንደሚወራው ከሆነ አለ ዴቪድ ኦርንስቴይን እስከ 100 ሚሊዮን ዩሮ ወይም ደግሞ እስከ 100 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ሊጠይቁ ይችላሉ። ነገር ግን ማንቸስተር ዩናይትዶች እዚህ ተጫዋች ዝውውር ላይ participate አድርገው የተጫዋቹ ዝውውር ላይ ሊገፉ የሚችሉት ከ100 ሚሊዮን ዩሮ በታች ዋጋ የሚጠየቁ ከሆነ ነው እንጂ ከ100 ሚሊዮን ዩሮ በላይ የተጫዋቹ ዋጋ የሚተመንለት ከሆነ ዩናይትዶች ምናልባት ከዚህ ዝውውር ራሳቸውን ሊያገሉ የሚችሉበት ሁኔታ እንዳለ ዴቪድ ኦርንስቴይን ጨምሮ ዘግቧል ማለት ነው። ወደ ሌላኛው እንግዲህ ወደ ዘጋርዲያን መረጃ ስናልፍ ብራይተኖች እና ማንቸስተር ዩናይትዶች በካርሎስ ባሌባ ዝውውር ላይ እንግዲህ ድርድሮችን ማድረግ ጀምረዋል ሲል ዘጋርዲያን አንድ መረጃ አጋርቷል። ብራይተኖችም እንግዲህ ተጫዋቹን ለመሸጥ ፈቃደኝነታቸውን አሳይተዋል። ነገር ግን አሁን በተጫዋቹ ዝውውር ጉዳይ ላይ የሚተመነው ዋጋ የማንቸስተር ዩናይትድን በዝውውሩ ላይ መቀጠሉና አለመቀጠሉን ይወስነዋል ሲል ዘጋርዲያን ዘግቧል ማለት ነው። ስለዚህ እንደ ዘጋርዲያን ዘገባ ከሆነ አንደኛ ተጫዋቹ በማንቸስተር ዩናይትድን መቀላቀል እንደሚፈልግ ለብራይተን የቡድን ጓደኞቹ እንዳሳወቃቸውና ፍላጎት እንዳለው ተናግሯል። ዘጋርዲያን ይህንን መረጃ ወጥቷል። በሌላኛው እንግዲህ ዩናይትዶች ከብራይተን ጋር ካርሎስ ባሌባን ማዘዋወር ስለሚችሉበት ሁኔታ በቃል ደረጃ ንግግሮችን ማድረግ ጀምረዋል። ብራይተኖችም እንግዲህ ለድርድሩ ፈቃደኛ ሆነው ራሳቸውን ክፍት አድርገው ከዩናይትድ ጋር ንግግር ጀምረዋል ሲል ዘጋርዲያን መረጃ ወጥቷል። ብራይተኖች እንግዲህ ሻጭ ክለብ እንደሆኑ ይታወቃሉ። ምንም እንኳን ተጫዋቹን አንሸጠውም፣ የእቅዳችን አካል ነው፣ ተጨማሪ ዓመታት በእኛ ጋር እንዲቆይ እንፈልጋለን ቢሉም ይሄን የሚሉት እንግዲህ ተጫዋቹን ለማዋደድና ከፍተኛ የሚባል ገንዘብ ለመጠየቅ እንደሆነ ይታወቃል። So እንደ ዴቪድ ኦርንስቴይን መረጃ ከሆነ ማንቸስተር ዩናይትዶች ከ100 ሚሊዮን ፓውንድ በላይ የሚጠየቁ ከሆነ ከተጫዋቹ ዝውውር ራሳቸውን ሊያገሉ ይችላሉ። ነገር ግን ለተጫዋቹ fair የሆነ price የሚጠየቁ ከሆነ ከ100 ሚሊዮን ፓውንድ በታች፣ ያ ማለት ከ80 እስከ 100 ሚሊዮን ፓውንድ ባለው interval ውስጥ የሚጠየቁ ከሆነ ምናልባት ተጫዋቹን ለማስፈረም ዩናይትዶች የዝውውር ሂሳብ ይዘው ገፍተው ሊጠይቁ የሚችሉበት ሁኔታ እንዳለ የዘ አትሌቲኩ ዘጋቢ ዴቪድ ኦርንስቴይን ዘግቦታል ማለት ነው። ዩናይትዶች ከዚህ ተጫዋች ዝውውር ራሳቸውን ሊያገሉ የሚችሉት ብራይተኖች እንግዲህ ከፍተኛ የሚባል የተጋነነ ዋጋ ከጠየቋቸው ብቻ ነው ሲል ዴቪድ ኦርንስቴይን ዘግቦታል ማለት ነው። እንደ ዘጋርዲያን መረጃ ከሆነ ደግሞ ማንቸስተር ዩናይትዶች ከብራይተን ጋር በቃል ደረጃ ንግግሮችን ማድረግ ጀምረዋል። ብራይተኖችም ተጫዋቹ ለመሸጥ ራሳቸውን ክፍት አድርገው ከማንቸስተር ዩናይትድ ጋር ድርድር መጀመራቸውን እንግዲህ ዘጋርዲያን የተባለው ጋዜጣ ዘግቦታል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትዶች አሁን ላይ በሚቀጥለው ሳምንት ለባሌባ ዝውውር ይፋዊ ጥያቄ ለማቅረብ ያዘጋጁትንና የተመኑትን ሂሳብ አዘጋጅተው ጨርሰዋል። የማንቸስተር ዩናይትድ ቦርድ አባላት እንግዲህ እነ ኦማር ቤራዳ፣ ጄሰን ዊልኮክስ፣ ክሪስቶፈር ቪቬል፣ ማት ሃርግሬቭስ እንዲሁም ሩበን አሞሪምን ጨምሮ በዚህ ጉዳይ ላይ እንግዲህ ስብሰባ ተቀምጠው የተጫዋቹ ይሄን ያክል ዋጋ ነው ሊያወጣ የሚችለው፣ ይሄን ያክል የዝውውር ሂሳብ እናስገባለን ብለው ዋጋ ተምነው እንደጨረሱና በሚቀጥለው ሳምንት ይሄንን ይፋዊ ጥያቄ ለብራይተን ሊያስገቡ የሚችሉበት እድል እንዳለ መረጃዎች እየወጡ ይገኛሉ ማለት ነው። ሜን ደግሞ ለማንቸስተር ዩናይትድ ቅርብ የሆነው ጋዜጣ ማንቸስተር ኢቪኒንግ ኒውስ የሚባለው እንግዲህ የዚህ ጋዜጣ chief reporter ሳሙኤል ሉከረስት እንደሆነ ይታወቃል። ሳሙኤል ሉከረስት ደግሞ ለማንቸስተር ዩናይትድ እጅግ በጣም ቅርብ የሆነ ጋዜጠኛ ነው። ብዙ ጊዜ በማንቸስተር ዩናይትድ ጉዳይ ላይ እንግዲህ ከውስጥ የሚወጡ መረጃዎችን አሾልኮ የሚያወጣው ይሄ ሳሙኤል ሉከረስት የተባለው ጋዜጠኛ ነው። እንግዲህ እንደ ሜን ዘገባ ከሆነ ሜን እንግዲህ ተጫዋቹን ለመሸጥ ብራይተኖች 100 ሚሊዮን ፓውንድ ይፈልጋሉ ቢሉም ግን ማንቸስተር ዩናይትዶች እንግዲህ ተጫዋቹን ከ100 ሚሊዮን ፓውንድ በታች ባለ ዋጋ እናገኘዋለን የሚል እምነት እንዳላቸውና ለተጫዋቹ ዝውውር ከ100 ሚሊዮን ፓውንድ በታች በቂ ነው ብለው ዩናይትዶች ያምናሉ ሲል ሜን የተባለው ጋዜጣ አዲስ መረጃ ወጥቷል ማለት ነው። ሩበን አሞሪምም እንግዲህ የትኛውንም አይነት ዋጋ ከፍላችሁም ቢሆን ይህንን ተጫዋች እንድታመጡልኝና አማካይ ካስፈረማችሁ የምፈልገው ካርሎስ ባሌባን ነው በማለት በግልጽ ለማንቸስተር ዩናይትድ ኃላፊዎች እንደተናገረ ሜን የተባለው ጋዜጣ እንግዲህ አዲስ መረጃ አውጥቷል ማለት ነው። አሰልጣኝ ሩበን አሞሪምም እንግዲህ ካርሎስ ባሌባን የዩናይትድ ኃላፊዎች የሚያስፈርሙለት ከሆነ በሚቀጥለው ዓመት ጥሩ የሚባል የውድድር season እንደሚያሳልፍ ለማንቸስተር ዩናይትድ ባለስልጣናት ነግሯቸዋል ተብሎ ተዘግቧል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ ቴሌግራፍም በዚህ ጉዳይ ላይ አንድ መረጃ አውጥቷል። እንግዲህ ብራይተኖች ካርሎስ ባሌባን ከ100 ሚሊዮን ፓውንድ በላይ ተምነውታል። ነገር ግን ማንቸስተር ዩናይትዶች በዛ ደረጃ ገንዘብ የማውጣት እቅድ የላቸውም ሲል ቴሌግራፍ የተባለው ጋዜጣ እንግዲህ መረጃዎችን አውጥቷል ማለት ነው። ወደ ሌላው የማንቸስተር ዩናይትድ መረጃዎቻችን ስናልፍ ጄደን ሳንቾ ከቤሽኪታሽ የቀረበለትን የዝውውር ጥያቄ ውድቅ አድርጓል። ተጫዋቹ አሁን ላይ በቱርክ ሊግ ለመዘዋወር ወይም ለመጫወት ፍላጎት የለውም ተብሎ ተዘግቧል። የጀርመኑ ክለብ ቦሩሲያ ዶርትሙንድ ተጫዋቹን ለማስፈረም ፍላጎት ያለው ክለብ ቢሆንም ነገር ግን አሁን ላይ ያሉ ድርድሮች ቀዝቀዝ ያሉ እንደሆነና ተጫዋቹን ግን በቅርብ እየተከታተሉት እንደሚገኙ ተዘግቧል። ውድ አድማጮቻችን፣ እዚህ ጋር አንድ ነገር ጠቆም ላድርጋችሁ። ብዙ ጊዜ ማንቸስተር ዩናይትድ ለሽያጭ ያቀረባቸው ተጫዋቾች ጄደን ሳንቾ፣ አንቶኒ ሳንቶስ የመሳሰሉ ተጫዋቾች እንግዲህ አሁን ለምንድን ነው ፈላጊ ክለብ ያጡት የሚል ጥያቄ ስናነሳ አንድ ነገር ነው የምናገኘው። ምክንያቱም ፈላጊ ክለቦቻቸው የዝውውሩ ቀን የሚዘጋበትን ቀን እየጠበቁ ይገኛሉ። ምክንያቱም የዝውውሩ ቀን ሊዘጋ ሲል ማንቸስተር ዩናይትድ ተጨናንቆም ቢሆን እነኝህን ተጫዋቾች ከቡድኑ ማስወጣት ስለሚፈልግ እኛ በምንፈልገው ሂሳብ ይሸጡልናል ወይም ደግሞ እኛ በምንፈልገው መልኩ በውሰት ወስደን ተጫዋቾቹን እንጠቀማቸዋለን የሚል ሀሳብ እንዳላቸው ይታወቃል ማለት ነው። አሁን በብዛት በሚዲያዎች ላይ እየተዘገበ የሚገኘው ማንቸስተር ዩናይትድ ላይ advantage ለመያዝ እየተሞከረ ነው። ሪያል ቤቲሶች አንቶኒ ሳንቶስን እንግዲህ ለመግዛት ገንዘብ አጥቶ አይደለም። አንቶኒ ሳንቶስ ላይ ሪያል ማንቸስተር ዩናይትድ 45 ሚሊዮን ፓውንድ አካባቢ ነው እንግዲህ በጀት ዋጋ የለጠፈበት። ነገር ግን ሪያል ቤቲሶች ለዚህ ተጫዋች ዝውውር 20 ሚሊዮን ፓውንድ ነው ያቀረቡት። ያ ማለት ሪያል ቤቲሶች ማንቸስተር ዩናይትድ አንቶኒን እንደማይፈልገው ያውቃሉ። ስለዚህ ማንቸስተር የማይፈልገውን ተጫዋች እኛ ማንቸስተር ዩናይትድ በጠየቀው ገንዘብ ከፍለን አንወስድም፣ እኛ ግን በተመነው ገንዘብ እንወስዳለን፣ አራክሰን እንወስዳለን የሚል እምነት ስላላቸው 20 ሚሊዮን ፓውንድ አቀረቡ። ዩናይትዶች ይህንን የዝውውር ሂሳብ አልተቀበሉትም፣ ውድቅ ነው ያደረጉት። ተጨማሪ ደግሞ በአንድ ዓመት የውሰት ውል ደሞዙን ከፍለን ደሞዙን ችለን አንድ ዓመት እናጫውተውና ከዛ የሚቀጥለው ዓመት ላይ እናስፈርመዋለን የሚል ጥያቄ ያቀረቡላቸው ዩናይትዶች በፍጹም እንዳታስቡት ብለው ይህን ጥያቄ ውድቅ አድርገውባቸዋል። አሁን አንቶኒም እንዲሁም ሪያል ቤቲስም አድፍጠው እየጠበቁ የሚገኙት በመጨረሻው የዝውውር ቀናት ላይ ማንቸስተር ዩናይትድ ተጨናንቆ ተቸጋግሮ እነኝህን ተጫዋቾች ይለቃቸዋል፣ ምንም አማራጭ የለውም የሚል እምነት እንዳላቸው በተጫዋቾቹም ዘንድ እንዲሁም በፈላጊ ክለቦቹም ዘንድ እንዲህ አይነት እምነት እንዳለ ይታወቃል። አሁን ላይ ያለው የማንቸስተር ዩናይትድ አስተዳደር እጅግ በጣም ብልጥ የሆነ አስተዳደር ነው። ማንም ክለብ በእንደዚህ አይነት መንገድ ሊሸውዱ አይችልም። ዩናይትዶች ሌላ ስትራቴጂ አላቸው። Even ማስፈረም የሚፈልጉትን ተጫዋች የትኛውንም ተጫዋች ሳይሸጡ ገንዘብ አውጥተው ማስፈረም የሚችሉበት አቅም አላቸው። ዩናይትድ credit card አለው። Credit card ኡን ስቦ የሚፈልገውን ገንዘብ አውጥቶ በ credit card ተጠቅሞ ማንቸስተር ዩናይትድ ተጫዋች ማስፈረም የሚችል አቅም አለው። እነኚህ ተጫዋቾች ግን ማንቸስተር ዩናይትድን እንጎዳለን ብለው በማንቸስተር ዩናይትድ ቤት እንግዲህ መቆየት ቢመርጡ ዩናይትድ ተጫዋቾቹ ላይ ከፍተኛ ጉዳት ሊያደርስ ይችላል። ምክንያቱም reserve team ውስጥ እንዲያዝ ቢያደርጉና አንድ ዓመት ከዋናው ቡድን ተገለው እንዲቀመጡ ቢያደርግ የእግር ኳስ career ኣቸው ገደል ውስጥ ነው የሚገባው እና ተጫዋቾቹ የማይሆን ቁማር እየቆመሩ ነው በማንቸስተር ዩናይትድ ላይ። እንዲሁም ደግሞ ፈላጊ ክለቦቹም ከተጫዋቾቹ ጋር እንግዲህ አንዳንድ ውስጣዊ ግንኙነቶችን አሻጥሮችን በመፍጠር እንግዲህ ማንቸስተር ዩናይትድ በመጨረሻዎቹ የዝውውር ቀናት ላይ ተገዶ እንዲሸጥ የሚያደርግ ስትራቴጂ እየተከተሉ ነው። ዶርትሞንዶች ይፈልጉታል ጄደን ሳንቾን፣ ግን የሚፈልጉት ለማንቸስተር ዩናይትድ ገንዘብ ከፍለው ማስፈረም ሳይሆን እንደለመዱት በነፃ ዝውውር በውሰት ደሞዙን ከፍለው ከዛውም የተወሰነውን portion of salary ዩናይትድ ከፍሎላቸው የተወሰኑን ደግሞ እነሱ እየከፈሉ ልጁን ወስደው ማጫወት ነው የሚፈልጉት እና እንዲህ አይነት የብልጣብልጥ አካሄድ እየሄዱ እንደሆነ ይታወቃል። ነገር ግን ዩናይትዶች ለዚህ ለተጫዋቾቹ ተንኮልና ሌሎች ቡድኖች ማንቸስተር ዩናይትድ ላይ ለሚፈጥሩት ግን አሻጥር ዩናይትዶች ምርጥ መላ አዘጋጅተዋል። ተጫዋቾቹ እግር ኳስ career ኣቸው ገደል ውስጥ ነው የሚገባው። Almost አንድ ዓመት reserve team ውስጥ ቢቀመጡ ተጫዋቾቹ professional career ኣቸውን ሊገለው ይችላል ዩናይትድ ማለት ነው። ዩናይትድ አሁን ላይ ለገንዘብ ብሎ በማይፈልገው ዋና ባላመነው ዋጋ ማንንም ተጫዋች መሸጥ አይፈልግም። ዩናይትድ እንደ ክለብ፣ እንደ አንድ ትልቅ ክለብ የተመነው ዋጋ አለ። ያንን ዋጋ value አድርገው የሚመጡ ከሆነ ክለቦች ተጫዋቾቹ ማስፈረም ይችላሉ። ነገር ግን የትኛውንም ተጫዋች አራክሰን እንገዛለን፣ ዩናይትድ ተጫዋቾቹን ተገዶ ስለሚሸጥ አራክሰን እንገዛለን የሚል እምነት ያለው ክለብ ካለ ጄሰን ዊልኮክስ የማንቸስተር ዩናይትድ sporting director እንዲሁም ኦማር ቤራዳ ግልጽ የሆነ አቋም አስቀምጧል። በዚህ መንገድ ዩናይትድ አይሸወድም። በዚህ መንገድ ዩናይትድ አይታለልም። በዚህ መንገድ ዩናይትድ ተጫዋቾቹ ላይ የሚፈልገውን ገንዘብ ካላገኘ ተጫዋቾቹን ተሻክሎ አይሸጥም። ዩናይትድ በቂ ገንዘብ አለው። Credit card ኡን በመጠቀም የሚፈልገውን ገንዘብ ስቦ የሚፈልገውን ተጫዋች ማስፈረም ይችላል። ይሄንን ደግሞ ቤንጃሚን ሼሽኮ ላይ አድርጎ አሳይቶታል። አሁን ደግሞ ካርሎስ ባሌባን በሚቀጥሉት ቀናት ላይ ከብራይተን ጋር በትክክለኛው ዩናይትድ ባሰበው የዝውውር ዋጋ የሚስማሙ ከሆነ ዩናይትዶች የትኛውንም ተጫዋች ሳይሸጡ የሚፈልጉትን ገንዘብ credit card ኣቸውን በመጠቀም ስበው ይህንን ተጫዋች ካርሎስ ባሌባን ማስፈረም የሚችል አቅም አላቸው። ዩናይትድ አይጎዳም። በዋነኛነት ግን የሚጎዱት እነኚህ ተጫዋቾች ናቸው እና አሁን ላይ ዩናይትድ ተጫዋቾችን መሸጥ የከበደው ክለቦች እንዲህ አይነት አሻጥር እየሰሩበት ስለሆነ ነው ተብሎ መረጃዎች እየወጡ ይገኛሉ ማለት ነው። ሌላው እንግዲህ የጣሊያኑ ክለብ ሮማ የጄዳን ሳንቾ ፈላጊ ሆኖ ብቅ ብሏል። ነገር ግን ለዩናይትድ እስካሁን ያስገቡት ምንም አይነት የዝውውር ሂሳብ የለም ሲል ሲሞን ስቶንስ የተባለው ጋዜጠኛ አንድ መረጃ አጋርቷል ማለት ነው። ሌላው እንግዲህ አሌሃንድሮ ጋርናቾን በተመለከተ የወጣው መረጃ ስካይ ስፖርት ነው ይህንን መረጃ ያወጣው። አሌሃንድሮ ጋርናቾን ለማስፈረም ቼልሲዎች ፍላጎት እንዳላቸው ይታወቃል። ማንቸስተር ዩናይትዶችም ይፋዊ የዝውውር ሂሳብ ከቼልሲ እየጠበቁ እንደሚገኙ ተዘግቧል። ቼልሲዎች እስካሁን ከተጫዋቹ ጋር personal agreement ነው የጨረሱት እንጂ ከማንቸስተር ዩናይትድ ጋር ምንም አይነት ያቀረቡት የድርድር ሂሳብ የለም። Already verbal agreement ኦች ወይም verbal ንግግሮች አሉ፣ በቃል ደረጃ የሚደረጉ ድርድሮች አሉ። ነገር ግን ይሄ ድርድር formalize በሆነ መንገድ ወይም ደግሞ legalize በሆነ መንገድ ምንም አይነት ጠረጴዛ ላይ የቀረበላቸው ሂሳብ የለም። ዩናይትዶች በውስጥ አዋቂዎች በኩል እንደሚወራው ከሆነ ቼልሲዎች ይህንን ተጫዋች 30 ሚሊዮን ፓውንድ ነው ገዝተው ማስፈረም የሚፈልጉት። ይታያችሁ፣ ጋርናቾን የመሰለ talented የሆነ ተጫዋች እንግዲህ ፕሪሚየር ሊግ ላይ ልምድ ለሌለው ለነ ጊተንስ ቼልሲ 50 ሚሊዮን ፓውንድ ከፍሎ ከቦሩሲያ ዶርትመንድ አስፈርሞ የፕሪሚየር ሊግ ልምድ ላለው፣ ራሱን ፕሪሚየር ሊግ ላይ prove ላደረገ እጅግ በጣም talented ለሆነ ተጫዋች ለጋርናቾ ግን 30 ሚሊዮን ፓውንድ ቼልሲ እየጠራ ነው የሚገኘው። ይሄ ደግሞ የሚያሳየው ምንድን ነው? አንደኛ ተጫዋቹ ከማንቸስተር ዩናይትድ እለቃለሁ፣ ለማንቸስተር ዩናይትድ መጫወት አልፈልግም ብሎ በመናገሩ፣ ሁለተኛ ደግሞ ማንቸስተር ዩናይትድ እነኝህን ተጫዋቾች እንደማይፈልጋቸው ለገበያ እንዳቀረባቸው በመታወቁ የትኛውም ክለብ አሁን ከማንቸስተር ዩናይትድ ተጫዋች ለመግዛት ሲመጣ በተቻለው መጠን አራክሶ ነው እንግዲህ የሚገዛው። እንግዲህ ቦሩሲያ ዶርትመንድ ለተጫወተ፣ ጀርመን ቡንደስሊጋ ላይ ለተጫወተ፣ የፕሪሚየር ሊግ ልምድ ለሌለው፣ ራሱን እንኳን ፕሪሚየር ሊግ ላይ prove ላላረገ ለጊተንስ 50 ሚሊዮን ፓውንድ ከፍሎ ቼልሲ ለማንቸስተር ዩናይትዱ ተጫዋች ለአሌሃንድሮ ጋርናቾ፣ ፕሪሚየር ሊግ ላይ ልምድ ላለው፣ ራሱን ፕሪሚየር ሊግ ላይ prove ላደረገ ተጫዋች ግን ቼልሲ 30 ሚሊዮን ፓውንድ አቀርባለሁ እያለ ነው። ይሄ የሚያመለክተው ክለቦች ምን ያክል ማንቸስተር ዩናይትድ ላይ አሻጥር እየሰሩ እንደሆነ እና ከዩናይትድ ተጫዋች መግዛት ሲፈልጉ ማራከስ ይፈልጋሉ። ዩናይትድ ግን የሆነ ተጫዋች ሄዶ ለመግዛት ሲፈልግ ግን ያዋድዱበታል ዋጋ። እና የአሁኑ የማንቸስተር ዩናይትድ አስተዳደር በእንደዚህ አይነት መንገድ የሚሸወድ አይደለም። ዩናይትዶች ጄደን ሳንቾ ቼልሲዎች ለሳንቾ፣ ማንቸስተር ዩናይትድ ለሳንቾ 50 ሚሊዮን ፓውንድ ይፈልጋል። ቼልሲዎች 50 ሚሊዮን ፓውንድ ይዘው መጥተው ሳንቾን ማስፈረም የማይፈልጉ ከሆነና ዋጋ አራክሰው የሚመጡ ከሆነ ዩናይትድ ተጫዋቹን አይሸጠውም፣ ያስቀምጠዋል። ዩናይትድ ተጫዋቹን ካስቀመጠው ተጫዋቹ ደግሞ ምን እያለ ነው? በሚቀጥለው ዓመት ለቼልሲ ማትሸጡኝ ከሆነ አመቱን ሙሉ ላልጫወት እችላለሁ፣ ቁጭ ብዬ ደሞዜን እበላለሁ እያለ ነው። በዚህ ጉዳይ ማንቸስተር ዩናይትድ አይጎዳም። ዩናይትድ መቼም ቢሆን አይጎዳም። በቂ ተጫዋቾች አሉት፣ በቂ ገንዘብ አለው። የሚፈልገውን ተጫዋች ገዝቶ ዩናይትድ ፕሪሚየር ሊጉ ላይ ይጫወታል። ተጫዋቹ ግን reserve team ውስጥ እንዲያዝ ቢደረግና በታችኛው ካሉ ከታዳጊ team ኦች ውስጥ ተይዞ እንዲጫወት ቢያደርገው ተጫዋቹ professional career ኡ ገደል ይገባል። እኔ የዩናይትድ ተጫዋቾች እነ ሳንቾ፣ እነ አንቶኒ ሳንቶስ እንዲሁም ደግሞ እነ ጋርናቾ እንዴት ይሄ ነገር እንዳልታያቸው አልገባንም። ብዙ የእግር ኳስ pundit ኦች እየተናገሩ የሚገኙት እነኚህ ልጆች አንድ ዓመት በዩናይትድ reserve team ውስጥ ከዋናው team ተገለው ቢቀመጡ professional እግር ኳስ career ኣቸው ገደል ነው የሚገባው። ከዛ በኋላ professional ተጫዋች እንኳን መሆን ሊከብዳቸው ይችላል። እንዲሁም ደግሞ ዋጋቸው፣ every ነገራቸው devalue አድርጎ ራሳቸውንም ከእግር ኳስ ዓለም ሊያገሉ ይችላሉ። እግር ኳስ career ኣቸው ጥያቄ ምልክት ውስጥ ይገባል። እንዴት አንድ professional የሆነ ተጫዋች እንዴት ለራሱ professional ለሆነ እግር ኳስ career ኡ እንዴት አይጠነቀቅም? እና እንዲህ አይነት አሻጥር ከዩናይትድ ጋር እልህ ተጋብተዋል እነኚህ ልጆች። አንቶኒ ሳንቶስ በልቶ፣ አንቶኒ ሳንቶስ አሁን ከሳውዲ ብዙ ፈላጊ ክለቦች ነበሩት። ዩናይትድ ሊሸጠው ፈልጎ ነበር። Reject ነው ያደረገው። Reject አድርጎ ሪያል ቤቲስ ነው መጫወት የምፈልገዋል። ሪያል ቤቲሶች ደግሞ ብልጣ ብልጦ ነው ለዩናይትድ ዋጋ አራክሰው 20 ሚሊዮን ፓውንድ እንክፈላችሁን አንቶኒ እንውሰደው አሉ። እንግዲህ ተመልከቱ፣ ዩናይትድ ይህን ተጫዋች 85 ሚሊዮን ፓውንድ ነው የገዛው። አንቶኒ ያለው አቅም ይታወቃል። እነ ጊተንስ እንኳን ልምድ ለሌላቸው ተጫዋቾች 50 ሚሊዮን ፓውንድ እየተከፈለባቸው ነው። አንቶኒን ለሚያክል ተጫዋች ሪያል ቤቲስ 20 ሚሊዮን ፓውንድ ይጠይቃል። ዩናይትድ ተጫዋቹ እንደማይፈልገው ስለገባው እና ዩናይትዶች በዚህ ጉዳይ ላይ ለገንዘብ ብለው ተጫዋች አራክሰው መሸጥ አይፈልጉም። Gentleman ነታቸውን፣ ትልቅ ክለብነታቸውን ማጣት አይፈልጉም። እነኚህ ተጫዋቾች ይቀጥላሉ በዩናይትድ ቤት። ትክክለኛ ሂሳብ ካልቀረበለት ዩናይትድ አይሸጣቸውም። እነኚህ ተጫዋቾች ግን ዩናይትድ ቤት ተይዘው ከቀጠሉ Reserve team ውስጥ ነው የሚያዙት። እንደዛ ከሆነ ደግሞ professional እግር ኳስ career ኣቸው በአንድ ዓመት ውስጥ ገደል ሊገባ ይችላል። ይሄ risk አልታያቸውም። ስለዚህ እነሱም ዩናይትድ ላይ ቁማር ለመቆመርና ጨዋታ ለመጫወት እንደሚሞክሩት ሁሉ ዩናይትዶችም አድፍጠው እየጠበቋቸው ነው። የዝውውር መስኮቱ ከተዘጋ ዩናይትድ አይጎዳም። ዩናይትድ አሁን ባለው ሁኔታ credit card ኡን ስቦ የሚፈልገውን ገንዘብ በ credit ከባንክ ወስዶ የሚፈልገውን ተጫዋች ማስፈረም ይችላል። ካርሎስ ባሌባን ይፈልጉታል። ዩናይትዶች ካመኑበት 100 ሚሊዮን ፓውንድ እንኳን ቢጠየቁ፣ 90ና 80 ሚሊዮን ፓውንድ ቢጠየቁ credit card ኣቸውን ስበው የፈለጉትን ተጫዋች ማምጣት ይችላሉ። ነገር ግን እነኚህ ተጫዋቾች ዩናይትድን እንጎዳለን፣ እኛ ብንሸጥ ነው ዩናይትድ ከኛ ገንዘብ አግኝቶ ነው ሌላ ተጫዋች ማስፈረም የሚችለው፣ ገንዘብ የለውም ብለው ስለሚያምኑ ከሌሎች ክለቦች ጋር እንግዲህ እየተመሳጠሩ ዩናይትድን ለመጉዳት እንዲህ አይነት ስትራቴጂ እየተከተሉ ነው የሚገኙት። ይሄ መንገድ ያዋጣቸዋል የሚለውን ወደፊት አብረን የምናየው ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ዩናይትዶች ከኮካኮላ company ጋር አዲስ የ sponsorship ስምምነት ተፈራርመዋል። በዚህ የ sponsorship ስምምነት እንግዲህ ዩናይትዶች ጠቀም ያለ ገንዘብ እንደሚያገኙ ይጠበቃል ተብሎ ዛሬ official ሆኗል ማለት ነው። የኮካኮላ company marketing director እንግዲህ አንድ መረጃ ወይም ደግሞ አንድ አስተያየት ሰጥታለች። ማንቸስተር ዩናይትድ በዓለም ላይ ከሚገኙ ድንቅ ክለቦች መካከል አንዱ ነው። የታላቅነት አሻራን በእግር ኳስ world ላይ እንግዲህ አሳርፏል። ትውልዱንም የሚያሸንፍ ብዙ ደጋፊዎችንም የያዘ ክለብ ነው ብለው ለማንቸስተር ዩናይትድ ያላቸውን አድናቆት እንግዲህ ቸረዋል። ከክለቡ ጋር አጋር ለመሆን በመፈራረማችን ትልቅ ኩራት ይሰማናል። ይህ አጋርነት በቀጣይ እንግዲህ ከክለብ አልፎ በፕሪሚየር ሊግ አጋርነት እንደሚቀጥል እንዲሁም ደግሞ የእግር ኳስ ደጋፊዎችንም አቅፎ የሚይዝ system ኦችን እየዘረጋን እንገኛለን ሲሉ እንግዲህ የኮካ ኮላ company marketing director አስተያየታቸውን ሰጥተዋል ማለት ነው። ወደ ሌላ መረጃችን ስናልፍ እንግዲህ ማርከስ ራሽፎርድ በባርሴሎና ቤት ሆኖ አንድ አስተያየት ሰጥቷል። እንግዲህ ከጋዜጠኞች ጋር ለቀረበለት አስተያየት እንግዲህ ዩናይትድ መሆን ከሚገባው በታች ዝቅ ብለን ነበር የተገኘ ነው ሲል አስተያየቱን ሰጥቷል። ሰዎች ለዓመታት በሽግግር ላይ እንደነበርን ሲናገሩ መስማት የተለመደ ነው። ሆኖም እስካሁን ድረስ በክለብ ውስጥ ትክክለኛ ሽግግር አልተጀመረም። ሊቨርፑል በዚህ ሁኔታ ውስጥ ሲያልፍ የርገን ክሎፕን አሰልጣኝ አድርገው በመሾም እስከ መጨረሻው ድረስ ከአሰልጣኙ ጎን ቆመው ነበር። በመጀመሪያዎቹ ዓመታት እነሱ ምንም ዋንጫዎችን አላሸነፉም። ነገር ግን በኋላ ላይ ከማንቸስተር ሲቲ ጋር እየተፎካከሩ ትላልቅ ዋንጫዎችን ማንሳት ችለው ነበር። ሽግግር ለመጀመር እቅድ ማውጣት እንዲሁም እቅዱ ለመሳካት ደግሞ ከእቅዱ ጎን መቆም አለብህ። ብዙ አሰልጣኞች በእኛ ላይ ተቀያይረዋል። የብዙ አሰልጣኞች ስትራቴጂዎች እንግዲህ ተሞክረዋል። ማንቸስተር ዩናይትድ ቤት ሊሰሩ አልቻሉም። ሆኖም የፈለግነውን ስኬት ልናገኝ አልቻልም ሲል አስተያየቱን ሰጥቷል። ይህ እጅጉኑ ያማል፣ እንደ ተጫዋች ብቻ ሳይሆን እንደ ክለቡም ደጋፊ እጅግ በጣም ስሜት የሚጎዳ ነው ሲል ማርከስ ራሽፎርድ አስተያየቱን ሰጥቷል። እንግዲህ ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ከተለያየ በኋላ ባርሴሎና መቀላቀሉ ይታወቃል። ማርከስ ራሽፎርድ ከማንቸስተር ዩናይትድ ተጫዋቾች ከሳንቾ፣ ከአንቶኒ ሳንቶስ እንዲሁም ደግሞ አሁን ደግሞ ከአሌሃንድሮ ጋርናቾ ለየት የሚያደርገው በዩናይትድ ቤት ከልጅነቱ ስላደገ ለክለቡ ልዩ ፍቅር አለው። በአንድም ሁኔታ ላይ ማርከስ ራሽፎርድ ሚዲያ ላይ ወጥቶ ስለ ማንቸስተር ዩናይትድ ምንም አይነት ክፉና ጥላቻ ነገር አውርቶ አያውቅም። እንዲሁም የባርሴሎና ከፈረመ በኋላ ጋዜጠኞች ማንቸስተር ዩናይትድ ቤት ስላሳለፈው ነገር ብዙ እንዲያወራ ቢጎተጉቱትም አንዲት ክፉ ቃል ስለ ማንቸስተር ዩናይትድ አልወጣም። ተጫዋቹ ከልቡ ነው ማንቸስተር ዩናይትድን የሚወደው። በአጋጣሚዎች ህይወት እንደፈለገው በማንቸስተር ዩናይትድ ቤት አልሰመሩለትም። የእግር ኳስ career ኡም እንደፈለገው አልሄደለትም። ስለዚህ ዩናይትድን ለመልቀቅ ተገዷል። ነገር ግን ዩናይትድን ስለለቀቀ በሄደበት ቦታ ሁሉ ስለዚህ ክለብ ጥላቻ ማውራት አይፈልግም። ራሽፎርድ በጣም ታማኝ ተጫዋች ነው። የዩናይትድ ደጋፊ ነው። ዩናይትድ ከልቡን ይወዳል። ሌሎች ተጫዋቾችን ከተመለከታችሁ፣ አሁን እነ አንቶኒ ሳንቶስ የሚያደርጉትን ከተመለከታችሁ፣ እነ ጋርናቾ እንዲሁም ጀደን ሳንቾ የሚያደርጉት ነገር ለክለቡ ጥላቻ እንዳላቸው ያመለክታል። ደሞዝ ለሚከፍላቸው ክለብ፣ ለቀጠራቸው ክለብ ጥላቻ አላቸው። በግልጽ ክለቡን የሚጎዳ ነገር ነው ማድረግ የሚፈልጉት ማለት ነው። እና በራሽፎርድና በእነዚህ ሶስት ተጫዋቾች መካከል ያለው ልዩነት ይሄ ነው። እና ማርከስ ራሽፎርድ በባርሰሎና ቤት እንግዲህ ከጋዜጠኞች ለቀረበለት ጥያቄ በጣም ተሰምቶታል። በዩናይትድ ቤት ዩናይትድ የፈለገው ደረጃ ላይ እንዲደርስ ባለማድረጉ፣ ዩናይትድ በፊት በሰር አሌክስ ፈርጉሰን ወደ ነበረበት ከፍታ ባለመመለሱ ስሜቱ እንደተጎዳ ነው እንግዲህ ለጋዜጠኞች አስተያየት የሰጠው ማለት ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ ኤሲ ሚላኖች ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ንግግራቸው advance የሚባል ደረጃ ላይ ደርሷል። አስቀድሞውኑ ከማንቸስተር ዩናይትድ ጋር agreement ፈጥረው ነበር። እንግዲህ የፈጠሩትም agreement ምንድን ነው? በአንድ ዓመት የውሰት ውል ለአንድ ዓመት የውሰት ውል ከ6 ከ7 ሚሊዮን ዩሮ ይከፍላሉ። እንዲሁም ደግሞ በአመቱ መጨረሻ ተጫዋቹ ከተመቻቸው የ buy option clause አካተውበታል ውሉ ላይ፣ በ45 ሚሊዮን ዩሮ ተጫዋቹን የግላቸው ማድረግ እንደሚችሉ ይሄንን ለዩናይትድ አቅርበዋል። እንዲሁም ደግሞ የተጫዋቹን ሙሉ ደሞዝ እንደሚከፍሉ ለማንቸስተር ዩናይትድ ይህንን proposal አቅርበው ዩናይትዶች ይህንን proposal ተቀብለውት አሁን የተጫዋቹ ውሳኔ ነው የሚጠበቀው። ዩናይትዶች ደግሞ ራስመስ ሆይሉንድ ከክለቡ እንዲወጣና በኤሲ ሚላን ቤት አዲስ challenge እንዲሞክር ይፈልጋሉ። ተጫዋቹ ግን ዩናይትድን መልቀቅ አይፈልግም። የዩናይትድ ደጋፊ ነው። ከልጅነቱ ዩናይትድን ሲደግፍ ነው ያደገው። በማንቸስተር ዩናይትድ ቤት መጫወት ለሱ ህልሙ ነው። ነገር ግን ዩናይትዶች አሁን እንዲወጣ ስለፈለጉና በክለብ ውስጥ እንግዲህ በሚቀጥለው ዓመት በሱ ቦታ ላይ የሚጫወተው ቤንጃሚን ሼሽኮ ነው። የመጫወቻ ደቂቃዎችንም ሊያገኝ እንደማይችል ስለተረዳ አሁን ላይ ወደ ኤሲ ሚላን የሚያደርገውን ዝውውር ለመቀበል እንግዲህ ከጫፍ ደርሷል። ከኤሲ ሚላኖች ጋር ንግግርም ጀምሯል። ወደ ኤሲ ሚላን ለመሄድም ፈቃደኝነቱን አሳይቷል። በዚህም ምክንያት ኤሲ ሚላኖች ከራስመስ ሆይሉንድ ጋር የሚያደርጉትን ድርድር ላቅ ወዳለ ደረጃ ወይም advance ወደሚባል ደረጃ ላይ ማድረሳቸውን ትናንትና ፋብሪዚዮ ሮማኖ በ breaking news መልክ ይህንን ዜና አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የፊታችን እሁድና ቅዳሜ እንዲሁም ከአርብ ጀምሮ ፕሪሚየር ሊግ ይጀምራል። እንግዲህ ዩናይትዶች በፕሪሚየር ሊግ ጨዋታ አርሰናልን እሁድ ዕለት 12 ሰዓት ተኩል ላይ እንግዲህ የሚያገኝ ይሆናል። በኦልትራፎርድ የሚያገኝ ይሆናል። ይሄ ጨዋታ እሁድ 12 ሰዓት ተኩል ነው የሚደረገው፣ በእኛ ነሐሴ 11 ማለት ነው። ዩናይትዶች የመጀመሪያ ጨዋታቸውን ከአርሰናል ጋር እንደሚያደርጉ ይታወቃል። እንግዲህ ፕሪሚየር ሊጉ አርብ ነው የሚጀምረው። አርብ ዕለት እንግዲህ በ August 15 ሊቨርፑል ከቦርንማውዝ የሚያደርገው ጨዋታ ይጀምራል። ቅዳሜ ዕለት ይቀጥልና እንግዲህ ቅዳሜ August 16 አስቶን ቪላ ከኒውካስል በአስቶን ቪላ ሜዳ ይገናኛሉ። ብራይተን ከፉልሃም በብራይተን ሜዳ ይገናኛሉ። ሰንደርላንድ ከዌስትሃም በሰንደርላንድ ሜዳ ይገናኛሉ። ቶተናም ከበርንሌይ በቶተናም ሜዳ ይገናኛሉ። ወልቭስ ከሲቲ በወልቭስ ሜዳ የመጀመሪያ የፕሪሚየር ሊግ ጨዋታቸው የሚደረግ ይሆናል ማለት ነው። እሁድ ዕለት እንግዲህ ቼልሲ ከፓላስ በቼልሲ ሜዳ ይደረጋል። ኖቲንግሃም ፎረስት ከብሬንትፎርድ በኖቲንግሃም ሜዳ ይደረጋል። ማንቸስተር ዩናይትድ ከአርሰናል የመጀመሪያው ሳምንት የፕሪሚየር ሊግ ተጠባቂ ጨዋታ ዩናይትድ ከአርሰናል እንግዲህ እሁድ በ August 17 በኦልትራፎርድ የሚደረግ ይሆናል ማለት ነው። ሌላው እንግዲህ ወደ ሰኞ ስንመጣ ሰኞ እንግዲህ ሊድስ ዩናይትድ ከኤቨርተን በሚያደርገው ጨዋታ የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ የሚጠናቀቅ ይሆናል ማለት ነው። እንግዲህ ወደ ላሊጋ መርሃ ግብሮች ስንመጣ ላሊጋም እንዲሁ በቅዳሜ ቀን ማዮርካ ከባርሰሎና ይደረጋል። ዲፖርቲቮ አላቬስ ከላቬንቴ ይደረጋል። ቫሌንሲያ ከሪያል ሶሴዳድ፣ እነኚህ ቅዳሜ የሚደረጉ ጨዋታዎች ናቸው። በእሁድ ዕለት ደግሞ እንግዲህ August 17 የሚደረጉ የላሊጋ መርሃ ግብሮች ሴልታ ቪጎ ከጌታፌ፣ አትሌቲኮ ማድሪድ ከሲቪያ እንግዲህ በአትሌቲኮ ሜዳ ይደረጋል። እስፓኞል ከአትሌቲኮ ማድሪድ በስፓኞል ሜዳ ይደረጋል። ሴልታ ቪጎ ከጌታፌ የሚያደርጉት ጨዋታ ደግሞ በሴልታ ቪጎ ሜዳ የሚደረግ ይሆናል ማለት ነው። እንግዲህ ታላቁ ክለብ ሪያል ማድሪድ ማክሰኞ August 19 ነው የመጀመሪያ የላሊጋ ጨዋታውን የሚያደርገው። ሪያል ማድሪድ ከኦሳሱና በሳንቲያጎ በርናቦ ስቴዲየም የሚደረግ ይሆናል ማለት ነው። እንግዲህ የላሊጋ መርሃ ግብር ልክ እንደ ፕሪሚየር ሊግ ሁሉ እሱም እንግዲህ የሚጀምረው እንግዲህ አርብ ዕለት ነው የሚጀምረው። አርብ ዕለት የመጀመሪያው የላሊጋ መርሃ ግብር ጂሮና ከራያል ቫልካኖ ነው የሚደረገው በጂሮና ሜዳ። እንዲሁም ደግሞ በዛው ቀን ላይ እንግዲህ ቪያሪያል ከሪያል ኦቪዲዮ ከሚባል ክለብ፣ እንግዲህ ይሄ ክለብ እንደምታውቁት የቀድሞ የአርሰናል ተጫዋች የሚጫወትበት ክለብ ነው። ሴንት ካዝሮላ የሚጫወትበት ክለብ ነው። ስለዚህ ሪያል ኦቪዲዮ ዘንድሮ ወደ ላሊጋ እንዳደገ ይታወቃል። ስለዚህ የመጀመሪያ የላሊጋ ጨዋታቸውን እንግዲህ ከቪያሪያል ጋር አርብ ዕለት እንግዲህ በቪያሪያል ሜዳ የሚያደርጉ ይሆናል ማለት ነው። ጂሮናም ከሪያል ቫልካኖ በዛው ቀን ይህ ጨዋታ የሚደረግ ይሆናል ማለት ነው። ስለዚህ ውድ አድማጮቻችን እንግዲህ ውጤቶችን ፈጠን ፈጠን ብለን ወደ እናንተ ይዘን እንመጣለን። ልዩ ልዩ የጨዋታ ትንተናዎች ይኖሩናል። ድህረ ጨዋታ እንዲሁም ደግሞ ቅድመ ጨዋታ ትንተናዎችንም፣ በተለይ ደግሞ ልዩ ልዩ የሚባሉ ክለቦች የዩናይትድ፣ የአርሰናል፣ የሲቲ፣ የሪያል ማድሪድ፣ የባርሴሎና፣ የቼልሲ፣ የሊቨርፑል አይነት ክለቦችን እንግዲህ ልዩ ልዩ የጨዋታ ትንተናዎችን ወደ እናንተ ይዘን የምንመጣ ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ትናንትና በተደረገ የሱፐር ካፕ የፍጻሜ ጨዋታ፣ እንግዲህ ሱፐር ካፕ ማለት የአውሮፓ ሻምፒዮንስ ሊግ አሸናፊና የኤሮፓ ሊግ አሸናፊ የሚገናኙበት የአውሮፓ ሱፐር ካፕ የሚባል ውድድር አለ። በአውሮፓ እግር ኳስ ማህበር ነው የ tournament የሚዘጋጀው። እንግዲህ ትናንትና ፓሪስን ከቶተንሃም አገናኝቶ ነበር። እንደሚታወቀው ፒኤስጂዎች የሻምፒዮንስ ሊግ አሸናፊ ናቸው። ቶተናሞች ደግሞ የዩሮፓ ሊግ አሸናፊዎች ናቸው። ስለዚህ ፒኤስጂን ከቶተንሃም ባገናኘው ጨዋታ እንግዲህ ትናንትና በመደበኛው የጨዋታ ክፍለ ጊዜ 2-0፣ 2-0 ሲመሩ ቆይተው ፒኤስጂዎች በመጨረሻም እንግዲህ ሁለት ጎሎችን አስቆጥረው 2 አቻ መሆን ችሏል። ለቶተናም እንግዲህ ጎሎቹን መጀመሪያ ላይ በ39ኛው ደቂቃ ላይ ሚኪ ቫንደቪን ነው እንግዲህ ያስቆጠረው በ39ኛው ደቂቃ ላይ። ከዛ በ48ኛው ደቂቃ ላይ ሮሜሮ እንግዲህ ሁለተኛውን ጎል በማስቆጠር ቶተናሞች እስከ 85ኛው ደቂቃ ድረስ 2-0 ሲመሩ ነበር። እንግዲህ ጨዋታው ሊጠናቀቅና ቶተናምም ዋንጫውን ያነሳል ተብሎ almost የ7 ደቂቃ የ8 ደቂቃ ልዩነት ነበር የቀረው። በዛ መሀል እንግዲህ ፒኤስጂዎች የመጀመሪያ ጎላቸውን 85ኛው ደቂቃ ላይ አስቆጠሩ ማለት ነው። ካንግ የሚባለው ተጫዋች ነው እንግዲህ ካንጊን በ85ኛው ደቂቃ ላይ ለፒኤስጂ የመጀመሪያውን ጎል ያስቆጥራል። 2-1 ይሆናሉ። በ94ኛው ደቂቃ በጣም በሚገርም ሁኔታ ሊነፋ 1 ደቂቃ ሲቀረው፣ ጨዋታው ሊጠናቀቅ 1 ደቂቃ ሲቀረው 94ኛው ደቂቃ ላይ ራሞስ የአቻነቷን ጎል አስቆጥሮ እንግዲህ ወደ ፔናልቲ ይሄዳሉ። በፔናልቲ ፒኤስጂ 4-3 በማሸነፍ እንግዲህ ዋንጫውን ማንሳት ማሳካት ችሏል ማለት ነው። እንግዲህ ፒኤስጂዎች ትናንትና የሱፐር ካፕ አሸናፊ መሆናቸውን ተከትሎ በአንድ ዓመት ስድስት ዋንጫ ያሳካ የመጀመሪያው የፈረንሳይ ክለብ ሆኗል ማለት ነው። ሻምፒዮንስ ሊግ በልተዋል፣ ሊግ እን በልተዋል፣ ኮፓ ደ ፍራንስን በልተዋል፣ ፍራንስ ሱፐር ካፕን በልተዋል። ትናንትና ደግሞ ዩወፈ ሱፐር ካፕን አንስተዋል። እንግዲህ ይሄንን በማንሳት በጣም አስገራሚ የሚባል የውድድር ጊዜን አሳልፈዋል ማለት ነው። ስለዚህ ፒኤስጂ እንግዲህ በፈረንሳይ እግር ኳስ ታሪክ እነኝን ሁሉ ዋንጫዎች ያሸነፈ የመጀመሪያው ክለብ ሆኗል ማለት ነው። እንዲሁም ደግሞ በፒኤስጂ ቤት አስደናቂ አቋም ያሳየ የሚገኘው ኦስማን ዴምቤሌ እሱም አሪፍ ጊዜ አሳልፏል። እንግዲህ በሚቀጥለው ዓመት የባለንዶር አሸናፊ ይሆናል ተብሎ ነው የሚጠበቀው። እንዲሁም ኑኖ ሜንዴዝ ደግሞ በግሉ ደግሞ ከፖርቱጋል ብሔራዊ ቡድን ጋር እንዲሁም ደግሞ ከፒኤስጂ ጋር በጣም የሚገርም ዓመት ነው ያሳለፈው። ስድስት ዋንጫዎችን አሳክቷል። ከሀገሩ ከፖርቱጋል ጋር የኔሽንስ ሊግ ዋንጫ አሳክቷል። እንዲሁም ደግሞ ከፒኤስጂ ጋር እነኛን አምስት ዋንጫዎች እንግዲህ ሻምፒዮንስ ሊግ፣ ሊግ አን እንዲሁም ደግሞ ፍራንስ ካፕ ደ ፍራንስን፣ ፍራንስ ሱፐር ካፕ እና የሱፐር ካፕ ውድድሮችን እንግዲህ በማሸነፍ የሚያስገርም ዓመት አሳልፏል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ሊቨርፑልን የተመለከተ መረጃ እናገኛለን። ሊቨርፑሎች ጆቫኒ ሊዮንን እንግዲህ ከፓርማ ማስፈረማቸውን አረጋግጧል። ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። ይሄ ተከላካይ የ18 ዓመት የመሃል ተከላካይ ነው። እጅግ በጣም ተስፋ የጣለበት ተከላካይ ነው። አርኔ ስሎት የእቅዱ አንድ አካል አድርጎ ወደ ሊቨርፑል ቤት እንደሚያመጣውም ተዘግቧል። ሊቨርፑሎች ለዚህ ተጫዋች ዝውውር እስከ 35 ሚሊዮን ዩሮ የሚደርስ total package ከፍለዋል። ዝውውሩ ላይ እንግዲህ sell-on clause አካተውበታል። አሁን ላይ እንግዲህ ተጫዋቹ ወደ ሊቨርፑል በመምጣት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። እንግዲህ ሐሙስ ዕለት ቀጠሮ ተይዞለታል። በሚቀጥለው ሳምንት ወደ ሐሙስ ዕለት መጥቶ እንግዲህ ወደ ሊቨርፑል ከተማ ወደ መርሲሳይድ መጥቶ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ሊቨርፑሎች ይህን ተጫዋች እንዲጎለብትና የመጫወቻ ደቂቃዎችን እንዲያገኝ ለየትኛውም ክለብ በውሰት አይሰጡትም። ፓርማዎችም ጠይቀው ነበር፣ በውሰት ስጡንና እኛ ጋር ይጫወት ብለው ነበር። ሊቨርፑሎች no ብለው ነው የከለከሏቸው። አርኔ ስሎት ተጫዋቹን ይፈልገዋል፣ የእቅዱ አካል ሊያደርገው ይፈልጋል። ተጨማሪ ደቂቃዎችንም እንግዲህ እንዲጫወት እየሰጠው በዛው በሊቨርፑል ቤት ይቆያል ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ጃንሉጂ ዶናሩማ agent ኡ እንግዲህ አንድ አስተያየት ሰጥቷል። ትናንትና ጃንሉጂ ዶናሩማ ቀጣይ መዳረሻው ፕሪሚየር ሊግ ነው ሲል የጃንሉጂ ዶናሩማ agent አስተያየቱን ሰጥቷል ማለት ነው። ፕሪሚየር ሊግ ላይ የሚመጣበትን መንገድ እየፈለግን ነው። በዛ ጉዳይ ላይ እንግዲህ እየሰራንበት ነው። ፒኤስጂዎች እንግዲህ እስካሁን ከጣሊያን ክለብ ምንም አይነት የቀረበለት ጥያቄ የለም። ፒኤስጂዎች ግን ተጫዋቹ ላይ ባደረጉት ነገርና ባሳዩት ባህሪ shock አድርገናል፣ በጣም ደንግጠናል ሲል አስተያየቱን ሰጥተዋል ማለት ነው። ማንቸስተር ሲቲዎች የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ነገር ግን ሲቲዎች ጃንሉጂ ዶናሩማን የሚያስፈርሙት አንደኛ ፒኤስጂዎች የጠየቁት ዋጋ የሚቀንስ ከሆነ፣ ሁለተኛ ደግሞ ተጫዋቻቸው እንግዲህ ኤደርሰን ሲቲን በመልቀቅ ወደ ጋላታሳራይ የሚያደርገው ዝውውር የሚሳካለት ከሆነ ሲቲዎች በቀጥታ ጃንሉጂ ዶናሩማን የኤደርሰን ምትክ አድርገው ሊያመጡት እንዳሰቡ ተገልጿል ማለት ነው። ፔፕ ጋርዲዮላ personally የዚህ ተጫዋች personal አድናቂ እንደሆነ ይነገርለታል ማለት ነው። ወደ ሌላኛው የሲቲ መረጃ ስናልፍ እንግዲህ ሲቲዎች ሳቪኒዮን ለቶተናም ለመሸጥ ድርድር ላይ እንደሆኑ ይታወቃል። ሲቲዎች ቶተናም እንግዲህ ሳቪኒዮን በሚፈልጉት ዋጋ የሚሸጡት ከሆነ ወይም ደግሞ ሲቲዎች ባቀረቡት ባስቀመጡት በ price tag ኡ ሳቪኒዮን የሚወስዱላቸው ከሆነ በቀጥታ ሮድሪጎ ጎስን ከሪያል ማድሪድ ለማስፈረም ሲቲ ለሪያል ማድሪድ ጥያቄ እንደሚያቀርብ ትናንት ፋብሪዚዮ ሮማኖ አንድ መረጃ አጋርቶናል ማለት ነው። ነገር ግን አሁን ላይ በሲቲና በቶተናም መካከል ምንም አይነት የተፈጠረ agreement የለም። እስካሁን personal agreement ኦች በቶተናምና በሲቲ መካከል አልተፈጠሩም። ነገር ግን negotiation ኦች ወይም ድርድሮች እንደቀጠሉ ነው የሚገኙት። ምናልባት ተሳክቶላቸው ቶተናሞች ይህንን ተጫዋች ከሲቲ የሚያስፈርሙት ከሆነ ሲቲዎች በቀጥታ እንግዲህ ሮድሪጎን ለማስፈረም ወደ ሪያል ማድሪድ ጥያቄ እንደሚያቀርቡ ይጠበቃል ተብሎ ተዘግቧል። ወደ ሌላኛው መረጃችን ስናልፍ እንግዲህ ፉልሃሞች ኬቨን የተባለውን ተጫዋች ከሻካታር ዶኔስክ ለማስፈረም ንግግር ላይ እንደሆኑ ይታወቃል። የመጀመሪያ የዝውውር ሂሳብ 37 ሚሊዮን ዩሮ አስገብተው ነበር። ነገር ግን ሻካታር ዶኔስኮች ይህንን የዝውውር ሂሳብ ውድቅ አድርገውባቸዋል። ሻካታሮች ከዚህ ተጫዋች ዝውውር 50 ሚሊዮን ዩሮ ይፈልጋሉ። ስለዚህ የተሻሻሉ ሂሳቦችን በሚቀጥሉ ቀናት ላይ ቶተናሞች ፉልሃሞች ይዘው ይመጣሉ ተብሎ ይጠበቃል። ንግግራቸው አሁንም እንደቀጠለ ነው ሲል ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ሌላው እንግዲህ መዳረሻው ያለየለት ሬናቶ ቬጋ አሁንም ፈላጊ ክለብ አጥቶ በቼልሲ ቤት በመንከራተት ላይ ይገኛል። እንግዲህ ከአትሌቲኮ ማድሪድ ጋር ሲያደርገው የነበረው ድርድር collapse አድርጓል። እንግዲህ ቼልሲዎች የሚፈልጉትን ገንዘብ አትሌቲኮ ማድሪዶች ስላላቀረቡላቸው ሁለቱ ክለቦች ስምምነት ላይ ሊደርሱ አልቻሉም። አትሌቲኮ ማድሪዶችም ከዝውውሩ ወጥቷል። እንግዲህ በቅርብ ቀናት ቦሩሲያ ዶርትሙንዶች ይህንን ተጫዋች ለማስፈረም ለቼልሲ ጥያቄ አቅርበው ነበር። ነገር ግን ቼልሲዎች አሁንም ተጫዋቹ ላይ የለጠፉት ዋጋ በሌሎች ክለቦች እንግዲህ የሚቀበል ወይም acceptable የሆነ price አይደለም። ዶርትሙንዶቹም ተጫዋቹን approach አድርገውት ነበር፣ ቼልሲንም አናግረው ነበር። ነገር ግን ተጫዋቹ የተለጠፈበት ዋጋ ውድ እንደሆነ ያስባሉ ተብሎ ይጠበቃል ማለት ነው። ተጫዋቹን ቼልሲ መሸጥ የሚፈልገው እንግዲህ በቋሚ የዝውውር መስኮት ነው። ዶርትሙንዶች ዋጋ ውድ ስለሆነባቸው በውሰት ለማስፈረም ቼልሲን አናግረው ነበር። ቼልሲ የውሰቱን ጥያቄ እንደማይቀበል ለዶርትሙንዶች ይፋ አድርጎላቸዋል። ዶርትሙንዶች ደግሞ ይህንን ተጫዋች እንዳይገዙ ችግር የሆነባቸው ቼልሲዎች የለጠፉት ዋጋ ውድ ነው ብለው ያምናሉ ማለት ነው። ስለዚህ በሚቀጥሉት የዝውውር ቀናት ላይ ሬናቶ ቬጋ ቼልሲን በመልቀቅ ወደ የትኛው ክለብ ይሄዳል የሚለው ነገር እንግዲህ አለየለትም። በሚቀጥሉት የዝውውር ቀናት ላይ ይሄ ጥያቄ የሚመለስ ይሆናል ሲል ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ሌላው እንግዲህ ክርስቲያን ሮሜሮ አዲሱ የቶተናም አምበል መሆኑ ተረጋግጧል ማለት ነው። ውሳኔውን የወሰኑት አሰልጣኝ ቶማስ ፍራንክ ናቸው። ቶማስ ፍራንክ እንግዲህ ቶተናምን ከተረከቡ ጊዜ ጀምሮ ይሄ ተጫዋች በልምምድ ሜዳ ላይም ያለው commitment፣ ያለው ትጋት እጅግ በጣም እንደወደዱለትና እንደ ቁልፍ ተጫዋች እንደሚመለከቱት ተዘግቧል። ስለዚህ ይሄ ተጫዋች እንግዲህ የአዲሱ የቶተናም አምበል መሆኑ ተረጋግጧል። አትሌቲኮ ማድሪዶች ክርስቲያን ሮሜሮን ለማስፈረም ከፍተኛ ጥረት እያደረጉ ነበር። ነገር ግን አሁን ላይ ንግግራቸው advance የሚባል ደረጃ ላይ አልደረሰም። ቶተናሞች እንግዲህ አምበል ካደረጉት ይህን ተጫዋች የእቅዳቸው አካል አድርገው ቶማስ ፍራንክ ሊያስቀጥሉት ፈልገዋል ማለት ነው። ለማንኛውም አሁን ክርስቲያን ሮሜሮ የቶተናም አምበል ነው። ወደ አትሌቲኮ ማድሪድ የሚያደርገው ዝውውር አልተጠናቀቀም። ተጫዋቹ ወደ አትሌቲኮ ማድሪድ ቢሄድ አይጠላም። Personal agreement ኦች አሉት። ነገር ግን ቶተናምና አትሌቲኮ ማድሪድ በተጫዋቹ የዝውውር ጉዳይ ላይ እስካሁን ስምምነት ላይ አልደረሱም። ነገር ግን አሰልጣኝ ቶማስ ፍራንክ ተጫዋቹን ስለሚወዱት የቡድኑ አምበል አድርገው እንደመረጡት ፋብሪዚዮ ሮማኖ አዲስ መረጃ አጋርተዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ አትላንታዎች ከፉልሃም ሮድሪጎ ሙኔዝ የተባለውን ተጫዋች እንግዲህ ለማስፈረም ምቾት እንደሚሰማቸው ወይም ደግሞ confidence እንደሚሰማቸው ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። እንግዲህ በሁለቱ ክለቦች መካከል በአትላንታና በፉልሃም መካከል የሚደረጉ ድርድሮች advance የሚባል ደረጃ ላይ ደርሰዋል። ሙኔዝም እንግዲህ ወደ ሴሪያ ለመሄድና ለአትላንታ ለመጫወት ፈቃደኝነቱን አሳይቷል፣ ፍላጎት አለው። ስለዚህ በሚቀጥሉት ቀናት ላይ አትላንታዎች ይህንን ተጫዋች ከፉልሃም ማስፈረማቸውን ሊያረጋግጡ የሚችሉበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ አንድ አዲስ መረጃ አጋርቷል። ጃኮብ ራምሴ ወደ ኒውካስል የሚያደርገው ዝውውር እየተቀጣጠለ ይገኛል። እንግዲህ በአስቶን ቪላና በኒውካስል መካከል በ40 ሚሊዮን ዩሮ በሚያወጣ total package ስምምነት ለመድረስ የመጨረሻ ስራዎችን እየሰሩ ነው የሚገኙት። ተጫዋቹም እንግዲህ ወደ ኒውካስል ለመሄድ ፈቃደኝነቱን አሳይቷል። ስለዚህ በሚቀጥሉት ቀናት ላይ የዚህ ተጫዋች ዝውውር ሊጠናቀቅ ይችላል ሲል ቤን ጃኮብስ የተባለው የቶክ ስፖርቱ ጸሐፊ እንግዲህ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ፍሎሪያን ፕለተንበርግ አንድ አዲስ መረጃ ከወደ ጀርመን አጋርቷል። ባየር ሙኒኮች ከስቱትጋርት እንግዲህ ኒክ ቮልትሜድን ለማስፈረም 60 ሚሊዮን ዩሮ ተጨማሪ ቦነሶች ያሉት ጥያቄ ቢያቀርቡም፣ sell-on clause አካተውበትም ቢያቀርቡም እንግዲህ ስቱትጋርቶች ይሄንን የዝውውር ሂሳብ ውድቅ አድርገውታል ሲል ፍሎሪያን ፕለተንበርግ ተናግሯል። ስቱትጋርቶች አቋማቸው ግልጽ ነው። ለዚህ ተጫዋች ዝውውር 75 ሚሊዮን ዩሮ ይፈልጋሉ። ስለዚህ ባየር ሙኒኮች ይህንን ሂሳብ ይዘውላቸው የማይመጡ ከሆነ ኒክ ቮልትሜድን እንግዲህ ለባየር ሙኒክ አሳልፈው አይሰጡትም። ተጫዋቹ በግል ስምምነት አስቀድሞ ሙኒክ ጋር ጨርሷል። በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከባየር ሙኒክ ጋር ንግግር አድርጎ ጨርሷል። ስምምነት አለው። ተጫዋቹ ወደ ሙኒክ መሄድ ይፈልጋል። ስቱትጋርቶች እንዲለቁትም እንግዲህ ግፊት እያደረገ ነው የሚገኘው። ነገር ግን ስቱትጋርቶች ይህንን ተጫዋች ለመልቀቅ ከሙኒክ 75 ሚሊዮን ዩሮ እንፈልጋለን ሲሉ መጀመሪያ ሙኒኮች ያቀረቡላቸውን 60 ሚሊዮን ዩሮ ሲደመር የተወሰኑ ቦነሶች ያሉበት እንዲሁም sell-on clause የተካተተበትን ውል reject እንዳደረጉባቸው ፍሎሪያን ፕለተንበርግ ጨምሮ ዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዶሚኒክ ካልቨርት ሊዊን የሊድስ ዩናይትድ ተጫዋች ለመሆን አሁን ላይ በ principle ደረጃ፣ በመርህ ደረጃ ሙሉ ለሙሉ ከስምምነት ላይ መድረሱን ቤን ጃኮብስ ዘግቦታል ማለት ነው። ይህ ተጫዋች እንደሚታወቀው የኤቨርተን ተጫዋች ነበረ። Out of contract በመሆኑ ምክንያት በቦስማን ሕግ መሰረት በነፃ ዝውውር መስኮት ራሱን ነፃ አድርጎ market ኡ ላይ available አድርጎ ነበር። ስለዚህ ሊድስ ዩናይትዶች ምንም አይነት ገንዘብ ሳይከፍሉ በነፃ ዝውውር ለዶሚኒክ ካልቨርት ሊዊን የተወሰነ ዓመት ኮንትራት በመስጠት ደሞዙን በመስማማት እንግዲህ ተጫዋቹን ለማስፈረም ከስምምነት ላይ መድረሳቸውን ቤን ጃኮብስ ጨምሮ ዘግቦልናል ማለት ነው። ሌላው እንግዲህ ዴቪድ ኦርንስቴይንም ይህንን መረጃ አጠናክሮታል። ሊድስ ዩናይትዶች agreement ሙሉ ለሙሉ በመርህ ደረጃ ከዶሚኒክ ካልቨርት ሊዊን ጋር agreement ፈጥሯል። የተጫዋች 28 ዓመቱ ነው። ምንም እንኳን በባለፈው ዓመት በፕሪሚየር ሊግ አስከፊ የሚባል አቋም ቢያሳይም ኤቨርተኖች ኮንትራቱን ሊያድሱለት ያልቻሉት በዛ ምክንያት ቢሆንም ሊድስ ዩናይትዶች ግን ወደ እኛ አምጥተን ተጫዋቹን አጎልብተን እንጠቀምበታለን ብለው እንዳመኑና አዲስ ኮንትራት እንደሰጡት እንዲሁም በደሞዝ ጉዳይ እንደተስማሙ በመርህ ደረጃ ሙሉ ለሙሉ ከስምምነት ላይ እንደደረሱ ዴቪድ ኦርንስቴይንም ይህንን መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኢንተር ሚላኖች እንግዲህ የክሪስቶፈር እንኩንኩ አዲስ ፈላጊ ክለብ ሆነው መጥተዋል። ይህ ተጫዋች እንደሚታወቀው ሌፕዚንጎች ከቼልሲ በውሰት ሊያስፈርሙት ፍላጎት አላቸው። ተጫዋቹ በውሰት ወደ ሌፕዚንግ መሄድም አይፈልግም። እንዲሁም ደግሞ ቼልሲም እንግዲህ በውሰት ይህን ተጫዋች ለመስጠት ምንም አይነት ፍላጎት የለውም። ቼልሲዎች በቋሚ ዝውውር ነው እንኩንኩን መሸጥ የሚፈልጉት። ስለዚህ ሙኒኮች ይህን ተጫዋች ለማስፈረም ኒክ ቮልትሜድ የማይሳካላቸው ከሆነ እንግዲህ ይህን ተጫዋች ለማስፈረም ከቼልሲዎች ጋር አንዳንድ ንግግሮች እንዳደረጉና የመጀመሪያ ደረጃ መረጃዎችን እንደሰበሰቡ ተዘግቧል። አሁን ደግሞ ኢንተር ሚላኖች አዴሞላ ሉክማንን ከአትላንታ ለማስፈረም ንግግር ላይ እንደሆኑ ይታወቃል። ሉክማን ወደ ኢንተር ለመሄድ እንግዲህ አስቀድመውኑ በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ሙሉ ለሙሉ ከስምምነት ላይ ደርሷል። ነገር ግን የቶተናሙ የአትላንታው sporting director ወይም የአትላንታው ፕሬዚዳንት እንግዲህ ሉክማንን ወደ ኢንተር ለመሸጥ ምንም አይነት ፈቃደኝነት የላቸውም። ከተጫዋቹ ጋር ያለን gentleman agreement እንግዲህ ከጣሊያን ውጭ የሆነ ክለብ ከመጣ አንተን እስከ 50 ሚሊዮን ዩሮ በሚደርስ ሂሳብ እንሸጠሃለን። ነገር ግን የጣሊያን ክለብ ገዢ ሆኖ የሚመጣ ከሆነ እኛ አንተን ለጣሊያን ክለብ መሸጥ አንፈልግም፣ ከሸጥንም ደግሞ ከፍ ያለ ሂሳብ እንጠይቃለን በማለት እንግዲህ ኢንተር ሚላኖችን ከ60 ሚሊዮን ዩሮ በላይ እንደጠየቋቸው ይታወቃል። ኢንተሮች ግን ለዚህ ተጫዋች ዝውውር 40 ሚሊዮን ዩሮ አቅርበው ነበር፣ ውድቅ ነው ያደረጉባቸው። ሉክማን ግፊት እያደረገ ይገኛል ወደ ኢንተር እንዲለቁት። ነገር ግን ይሄ ዝውውር በእኛ ውሳኔ እንጂ በአንተ ውሳኔ አይጸናም ሲሉ የአትላንታው ፕሬዚዳንት እንግዲህ ለሉክማን አጭር መልእክት አስተላልፈውለታል። አሁን ግን ኢንተሮች የሉክማን ዝውውር የማይሳካላቸው ከሆነ ክሪስቶፈር ንኩንኩን ከቼልሲ ለማስፈረም እንግዲህ የመጀመሪያ ደረጃ ንግግሮችን በቅርቡ ሊያደርጉ የሚችሉበት እድል እንዳለ እንዲሁም ደግሞ እንደ አማራጭ እንደያዙት ትናንትና ፍሎሪያን ፕለተንበርግ አንድ አዲስ መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ፍሎሪያን ፕለተንበርግ ዣቪ ሲሞን በቼልሲና በሌፕዚንግ መካከል የሚደረጉ ድርድሮች ተፈጻሚነት እስኪኖራቸው በተስፋ እየጠበቀ እንደሚገኝ ትናንት ፍሎሪያን ፕለተንበርግ እንግዲህ አንድ አዲስ መረጃ አጋርቷል ማለት ነው። ስለዚህ ማንቸስተር ሲቲዎችም ይፈልጉታል ይህን ተጫዋች፣ ነገር ግን ተጫዋቹ አስቀድሞ ከቼልሲ ጋር በደሞዝ በኮንትራት ጉዳይ አስቀድሞ ከስምምነት ላይ ስለደረሰ ወደ ሲቲ የሚሄድበት እድል almost ዜሮ ነው። ነገር ግን ተጫዋቹ አሁን በቼልሲና በሌፕዚንግ መካከል በመጨረሻው የዝውውር ሂሳብ ላይ ስምምነት ላይ እስኪደርሱ እየጠበቀ እንደሚገኝና እንግዲህ ከሌፕዚንግም ለመውጣት በተቻለው መጠን ግፊት እያደረገ እንደሚገኝ ፍሎሪያን ፕለተንበርግ ተጨማሪ መረጃዎችን አጋርተዋል ማለት ነው። እንግዲህ ይሄ ተጫዋች በሌፕዚንግ ቤት አንዳንድ ጥቅማ ጥቅሞችን ጨምሮ gross የሆነው ደሞዙ 14 ሚሊዮን ዩሮ ነው። እንግዲህ ቼልሲዎች ምን ያክል ደሞዝ እንደሚከፍሉት አስቀድሞ እንግዲህ መረጃ ባይወጣም ነገር ግን በደሞዝና በኮንትራት በጥቅማ ጥቅም ጉዳይ ልጁ ከቼልሲ ጋር ስምምነት ላይ እንደደረሰ ብዙ መረጃዎች ወጥተዋል። ፋብሪዚዮ ሮማኖም ይህንን መረጃ አጋርቷል። አሁን ተጫዋቹ በሌፕዚግና በቼልሲ መካከል የመጨረሻ ደረጃ ስምምነቶች እስኪደረጉ እንግዲህ እየጠበቀ እንደሚገኝ ፍሎሪያን ፕለተንበርግ ጨምሮ ዘግበዋል ማለት ነው። ሌላው እንግዲህ ፍሎሪያን ፕለተንበርግ ያጋራ መረጃ ጋላታሳራዮች የማንቸስተር ሲቲውን ግብ ጠባቂ ኤደርሰንን ለማስፈረም ከተጫዋቹ ጋር እንግዲህ አስቀድመው ከስምምነት ላይ ደርሰዋል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ከስምምነት ላይ ደርሰዋል። ሙሉ ለሙሉ ስምምነት አላቸው። አሁን የሚቀረው በሲቲና በጋላታሳራይ መካከል ተጫዋቹን ማዘዋወር በሚችሉበት የዝውውር ሂሳብ ላይ እየተነጋገሩ እንደሚገኙና ይሄ ዝውውር የመሳካት እድሉ ከፍተኛ እንደሆነ ፍሎሪያን ፕለተንበርግ ጨምሮ ዘግቧል ማለት ነው።
ወደ ሌላኛው መረጃችን ስናልፍ እንግዲህ ሳውዛምፕተኖች ለኤቨርተን counter offer እንዳቀረቡላቸው ፍሎሪያን ፕለተንበርግ ተጨማሪ መረጃዎችን አጋርቶናል። እንደሚታወቀው ታይለር ዲብሊንግ የተባለውን ተጫዋች ለማስፈረም ኤቨርተኖች የመጀመሪያ የዝውውር ሂሳብ አቅርበው ነበር ለሳውዛምፕተን። ያቀረቡት የዝውውር ሂሳብም ከ30 እስከ 31 ሚሊዮን ዩሮ ተጨማሪ add-ons ኦች ያሉበት ዝውውር ነው። ነገር ግን ሳውዛምፕተኖች ይህንን ሂሳብ ውድቅ አድርገውታል። ሳውዛምፕተኖች ለዚህ ተጫዋች ዝውውር ከ55 እስከ 65 ሚሊዮን ዩሮ ባለው ሂሳብ ውስጥ እንዲቀርብላቸው ነው የሚፈልጉ። ስለዚህ በሚቀጥሉት ቀናት ላይ እንግዲህ ኤቨርተኖች የዚህን ተጫዋች ዝውውር ለማጠናቀቅ ተጨማሪ የዝውውር ሂሳብ ይዘው ይቀርባሉ የሚለውን ነገር እንግዲህ የምንመለከተው ይሆናል ማለት ነው። አሁን ላይ እንግዲህ ሳውዛምፕተኖች ከ55 እስከ 65 ሚሊዮን ዩሮ ካልከፈላችሁን ታይለር ዲብሊንግን እንግዲህ አንለቅላችሁም ሲሉ ለኤቨርተን መልእክት አስተላልፈዋል። ኤቨርተኖች ከ30 እስከ 31 ሚሊዮን ዩሮ ተጨማሪ add-ons ኦች ያሉበት ሂሳብ ነበር ያቀረቡላቸው። ይሄንን የዝውውር ሂሳብ ውድቅ እንዳደረጉባቸው ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቦርንማውዞች አንድ አዲስ ተጫዋች ማስፈረማቸው ተረጋግጧል። እንግዲህ ባፎዴ ዲያኬቲ የሚባል ተጫዋች ነው። ይህን ተጫዋች ከሊል ነው ያስፈረሙት። ከ35 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ በሚደርስ add-ons በ total እንግዲህ 40 ሚሊዮን ዩሮ በሚደርስ total package ነው ያስፈረሙት። ስለዚህ በክለባቸው ታሪክ እንግዲህ ከኢቫን ኔልሰን ቀጥሎ ከፍተኛ የዝውውር ሂሳብ ያወጡበት ተጫዋች ሆኖ ተመዝግቧል ማለት ነው። መረጃውን ያጋራን ቤን ጃኮብስ ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ሲቲዎች እንግዲህ አንድ አዲስ ተጫዋች እንግዲህ የሳቪኒዮ ምትክ ለማድረግ በ short list ኣቸው ውስጥ እንደያዙት ፍሎሪያን ፕለተንበርግ ዘግቧል ማለት ነው። ይሄ ተጫዋች እንግዲህ አኪሊቼ የሚባል ተጫዋች ነው። ሚኛንስ አኪሊቼ የሚባል ተጫዋች ነው። ይህን ተጫዋች ለማስፈረም እንግዲህ ሮድሪጎ ጎይስን ማስፈረም የማይሳካላቸው ከሆነ የሳቪኒዮ ምትክ አድርገው ይህን ተጫዋች ለማምጣት ፍላጎት እንዳላቸው ተዘግቧል። አሁን ላይ እንግዲህ በዋነኛነት ሳቪኒዮን ወደ ቶተናም አሳልፈው ከሰጡ ሲቲዎች በዋነኛነት ማስፈረም የሚፈልጉት ሮድሪጎ ጎይስን ከሪያል ማድሪድ ነው። ሪያል ማድሪድ ለዚህ ተጫዋች ዝውውር 100 ሚሊዮን ዩሮ ዋጋ እንደለጠፉበት ይታወቃል። ነገር ግን ሲቲዎች 100 ሚሊዮን ዩሮ ዋጋ ይከፍላሉ ተብሎ ባይጠበቅም ከ80 እስከ 90 ባለው ሚሊዮን ዩሮ ውስጥ ይህንን ተጫዋች ለማስፈረም ይሰራሉ ተብሎ ይጠበቃል። ምናልባት የሮድሪጎ ጎይስ ዝውውር የማይሳካላቸው ከሆነ ግን በአማራጭነት ከያዛቸው ተጫዋቾች መካከል ይሄ ተጫዋች እንግዲህ አኪሊቼ የሚባለው ተጫዋች፣ ሚኛንስ አኪሊቼ የሚባለውን ተጫዋች ሲቲ በ short list ኣቸው ውስጥ እንደያዙት ፍሎሪያን ፕለተንበርግ ጨምሮ ዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማኖር ሶሎሞን በቅርቡ እንግዲህ ላሊጋውን በመልቀቅ ወደ ሌላ ክለብ የሚሄድበት እድል እንዳለ ተዘግቧል ማለት ነው። እንግዲህ ይሄ ተጫዋች ፋብሪዚዮ ሮማኖ እንደዘገበው ከሆነ የፕሪሚየር ሊግ ፈላጊ ክለቦች አሉት፣ እንዲሁም ደግሞ በላሊጋም የሚፈልጉት ክለቦች አሉ ማለት ነው። ስለዚህ ይህን ተጫዋች ለማስፈረም፣ ይህ ተጫዋች ሊድስ ነው የሚጫወተው። ከሊድስ እንግዲህ በላሊጋ እና በፕሪሚየር ሊግ የሚገኙ ሌሎች ክለቦችም እየፈለጉ እንደሚገኙት እና በቅርቡ ይህን ተጫዋች ለማስፈረም አንዳንድ መረጃዎችን inquire እያደረጉ እንደሚገኙ ፋብሪዚዮ ሮማኖ ሌላ መረጃ አጋርቶናል። እንዲሁም ደግሞ ፋብሪዚዮ ሮማኖ ሌላ ያወጣው መረጃ ዘካሪያ አታካሚ የሚባለውን ተጫዋች ኤሲ ሚላኖች ማስፈረማቸውን ፋብሪዚዮ ሮማኖ "Here we go" በማለት አጋርቶናል። ይሄ ተጫዋች እንግዲህ በ10 ሚሊዮን ዩሮ total package እንዲሁም ደግሞ 10% የሚጠጋ sell-on clause ለያንግ ቦይሶች ሰጥቷቸው ነው ይሄንን right back እንግዲህ የቀኝ መስመር ተመላላሽ ማስፈረም የቻለው ማለት ነው። ስለዚህ በቅርቡ ወደ ሚላን በመሄድ የሕክምና ምርመራውንና ኮንትራት ፊርማውን ያደርጋል ሲል ፋብሪዚዮ ሮማኖ ይሄንን መረጃ አጋርቶናል። ወደ ሌላኛው መረጃችን ስናልፍ ሪያል ማድሪዶች ዛሬ እንግዲህ የፍራንኮ ማስታንቱኖን ዝውውር ይፋ ያደርጉታል ተብሎ ይጠበቃል። ዛሬ በደጋፊዎቻቸው ፊት እንዲሁም በሪያል ማድሪድ ክለብ ኃላፊዎች ፊት ፍራንኮ ማስታንቱኖን present ያደርጉታል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኤሲ ሚላኖች እንግዲህ በቅርቡ ያስፈረሙትን ኮኒ ደ ዊንተርን ዝውውሩን ይፋ አድርገውታል። ይህን ተጫዋች እንግዲህ ከጂኖዋ ሲያስፈረሙት total እንግዲህ ወደ 20 ሚሊዮን ዩሮ total package እንደከፈሉ ይታወቃል። የ5 ዓመት ኮንትራት መፈረሙም ተረጋግጧል ሲል ፋብሪዚዮ ሮማኖ ሌላ መረጃ አጋርቶናል። ፓርማዎች አንድ ተጫዋች ለማስፈረም እንቅስቃሴ ላይ እንደሆኑ ተዘግቧል። ይህን ተጫዋች እንግዲህ ማቲያ ፍሪኛን የሚባል ተጫዋች ነው። ይሄን ተጫዋች center back ነው። እንግዲህ ይሄ ተጫዋች የሚያስፈርሙት በቅርቡ ወደ ሊቨርፑል የሸኙትን እንግዲህ ተጫዋቻቸውን ጆቫኒ ሊዮን እንዲተካላቸው ነው ተብሏል። ለዚህ ተጫዋች ዝውውር 10 ሚሊዮን ዩሮ ይከፍላሉ ተብሎ ይጠበቃል። በቃል ደረጃ ፓርማዎች ይህን ተጫዋች ለማስፈረም ሙሉ ለሙሉ ከስምምነት ላይ መድረሳቸውን ተዘግቧል። ተጫዋቹን እንግዲህ ማስፈረም የቻሉት ፓርማዎች ሁል ሲቲዎችን በዝውውሩ ላይ በመርታት እንደሆነ ፋብሪዚዮ ሮማኖ ተጨማሪ መረጃዎችን ዘግቦልናል ማለት ነው። ወደ መጨረሻው መረጃችን ስናልፍ ዴቪድ ኦርንስቴይን እንግዲህ አስቶን ቪላዎች ሊዮን ቤይሊን ከሮማ ለማስፈረም እንግዲህ ከንግግር እያደረጉ እንደሚገኙ ተዘግቧል። እንግዲህ ሮማዎች ናቸው ይህን ተጫዋች ከአስቶን ቪላ ለማስፈረም ንግግር ላይ እንደሆኑ የዘገበው። እንግዲህ ይህ ተጫዋች በአስቶን ቪላ ቤት ሲጫወት የምናውቀው ይሆናል። 28 ዓመቱ ነው። ስለዚህ ሮማዎች ይህን ተጫዋች ለማስፈረም ለአስቶን ቪላ ተገቢ ያሉትን የዝውውር ሂሳብ አቅርቧል። በሚቀጥሉት ቀናት ላይ የዚህ ተጫዋች ዝውውር ይሳካሉ የሚለውን ነገር የዝውውር ቀናቶቹ የሚመልሱት ይሆናል። ተጫዋቹ ሮማ ብቻ አይደለም የሚፈልገው፣ ከሳውዲ ፕሮሊግ ክለቦች እንግዲህ ብዙ ፈላጊ ክለቦች አሉት። ነገር ግን በአውሮፓ መቆየትን ስለመረጠ የሮማን ጥያቄ ለመቀበል ዝግጁ እንደሆነ ዴቪድ ኦርንስቴይን ዘግቧል ማለት ነው። በሚቀጥሉት ቀናት ላይ አስቶን ቪላዎችና ሮማዎች ምናልባት በዚህ ተጫዋች ዝውውር ላይ ስምምነት ፈጥረው ተጫዋቹ ወደ ሮማ የሚሄድበት እድል እንዳለ ዴቪድ ኦርንስቴይን ተጨማሪ መረጃዎችን አጋርቷል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ ሌሎች transfer update ኦች ሲኖሩ ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። በሚቀጥለው ቀን ላይ እስክንገናኝ ሰላም፣